በሀገሪቱ ስድስተኛ የሆነው የጅማ ኢንዱስትሪ ፓርክ ተመረቀ። ፓርኩ ከኢትዮጵያ አልፎ ከምስራቅ አፍሪካ ሀገራት ጋር በጋራ ለመስራት እንደሚያስችል ነው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት። ተስፋዬ ጫኔ የዚህን ዜና ዝርዝር ይዟል።
ሀገሪቱ ለምትከተለው የኢንዱስትሪ መር ኢኮኖሚ እድገት መሻሻል ከፍተኛ አስተዋጽኦ እንዳለው የተነገረለት የጅማ ኢንዱስትሪ ፓርክ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የሱዳኑ ፕሬዝዳንት ኡመር ሐሰን አልበሽር እንዲሁም የጅቡቲው ፕሬዝዳንት ኢስማኤል ኡመር ጌሌ በተገኙበት ነው የተመረቀው። ስድስተኛው የሀገሪቱ ኢንዱስትሪ ፓርክ የሆነው ይህ የጅማ ኢንዱስትሪ ፓርክ በ150 ሄክታር መሬት ላይ የሚያርፍ ሲሆን በመጀመሪያው ምዕራፍም በ75 ሄክታር መሬት ላይ ተገንብቷል። ኢንዱስትሪ ፓርኩን መርቀው የከፈቱት ጠቅላይ ሚኒስትር ዶክተር አብይ አህመድ የጅማና አካባቢው ነዋሪዎች በቀጣይ ለማልማት ከሚመጡ ባለሀብቶች ጋር በጋራ ትብብር እንዲሰሩ ጠይቀዋል።
Keessummaa dhufu kabajanii wajjin hojjettanii kun jalqabbii.
ወደዚህ ኢንዱስትሪ ፓርክ ለማልማት የሚመጡ እንግዶችን በሚገባ በማስተናገድ አብራችሁ በትብብር መስራት ይጠበቅባችኋል። ከሚመጡት ባለሀብቶችና እንግዶች ጋር በጋራ መስራት ስትችሉ ጅማ የሰላምና የልማት አካባቢ ናት የሚለውን እሳቤ በተግባር ማረጋገጥ ትችላላችሁ ማለት ነው። ዛሬ በዚህ የምረቃ ስነ ስርዓት ላይ የተገኙት የሱዳንና የጅቡቲ ፕሬዝዳንቶች ጅማንና ሕዝቦቿን ስለሚወዱ ነው።
አዲስ የተመረቀው የኢንዱስትሪ ፓርክ ከኢትዮጵያ አልፎ የምስራቅ አፍሪካ ሀገራት በጋራ ጉርብትና እንዲሰሩ የሚያስችል ስለመሆኑም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
Biyyooti gaanfa Afrikaa jiran wajjin.
ከምስራቅ አፍሪካ ሀገራት ጋር የመልካም ጉርብትና እሴትን በማጠናከር በጋራ ለመስራት ተዘጋጅተናል። በመሆኑም በልማትና በሌሎች ጉዳዮች ላይ ከእነዚህ ሀገራት ጋር በጋራ በመስራት ጅማን፣ ኦሮሚያን፣ ኢትዮጵያንና ምስራቅ አፍሪካን ለማልማት መሰል ፕሮጀክቶች ሚናቸው ከፍተኛ ነው።
ከ75 ሚሊዮን ዶላር በላይ በሆነ ወጪ የተገነባው የጅማ ኢንዱስትሪ ፓርክ ለበርካታ የአካባቢው ነዋሪዎች የስራ ዕድል እንደሚፈጥር የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ለሊሴ ለሚ ተናግረዋል። በተለይም ለኢንዱስትሪ ፓርኩ ስኬት የእርሻ መሬታቸውን ሳይሰስቱ ያበረከቱ የአካባቢውን አርሶ አደሮች ተጠቃሚ እንደሚያደርግ ነው ዋና ስራ አስፈጻሚዋ የጠቆሙት።
ኢንዱስትሪ ፓርኮች ልማት ኮርፖሬሽን በተለይም ለልማት የተነሱ ማህበረሰቦች በፊት ከሚኖሩት ህይወት የተሻለ ህይወት መኖር አለባቸው የሚለው ቀዳሚ መመሪያው ነው። ይህንንም ለማስፈጸም የምንተጋ መሆኑን ማስገንዘብ እወዳለሁ። መሬታቸው ለዚህ ታላቅ ሀገራዊ የልማት ተቋም መገንባት አሳልፈው የሰጡት ዜጎች እንደ እኔ እምነት የኢንዱስትሪ ፓርክ በታወሰ ቁጥር ትልቅ አስተዋጽኦ የማህበረሰባችን የሰላም አምባሳደሮች ተደርገው ሊቆጠሩ ይገባል።
የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ በበኩላቸው የጅማ ኢንዱስትሪ ፓርክ ተመርቆ ወደ ትግበራ መግባቱ ለሀገሪቱ ምጣኔ ሀብት የበኩሉን ከማበርከት ያለፈ ትርጉም እንዳለው ተናግረዋል።
በአንድ በኩል የሕግ የበላይነትን ለማረጋገጥና ከየአቅጣጫው እየተቃጣ ያለውን የጥፋት ሴራ ሙሉ በሙሉ ለማክሸፍ፣ በሌላ በኩል ደግሞ የሰላም መሰረትን እያጠናከርን የልማት ጅምራችንን ለማፋጠን ከህዝባችን ጋር እጅ ለእጅ ተያይዘን በትጋት እየሰራን ባለንበት በዚህ ወቅት አገራችን ወደ ኢንዱስትሪ ለጀመረችው ሽግግር መፋጠን ምቹ ሁኔታን እንደሚፈጥሩ ታምኖባቸው እየተገነቡ ካሉ የሀገራችን ኢንዱስትሪ ፓርኮች አንዱ የሆነው ይህ የጅማ ኢንዱስትሪ ፓርክ ተመርቆ ለአገልግሎት ክፍት መሆኑ ከሚያስገኘው ኢኮኖሚያዊና ማህበራዊ ፋይዳ አንጻር ያለው ትርጉም እጅግ በጣም ከፍተኛ ነው።
በሌላ በኩል የኢንዱስትሪ ፓርኩ ተፈጥሮ ሳይሰስት ከፍተኛ ሀብት የለገሰውን የጅማና አካባቢውን ምርት ወደ ውጭ ምንዛሬ ሀብትነት ለመቀየር የሚያስችል ስለመሆኑ ነው ርዕሰ መስተዳድር አቶ ለማ መገርሳ የተናገሩት።
የጨርቃ ጨርቅ፣ የአልባሳትና የተለያዩ አግሮ ኢንዱስትሪ ፋብሪካዎች በብዛት የሚሰባሰቡበት የዘመናዊ ማምረቻዎች ማዕከል በመሆን የአርሶ አደሩ የግብርና ምርቶች እሴት ተጨምሮባቸው ለሀገር ውስጥና ለውጭ ገበያ እንዲቀርቡ በማስቻልና ከፍተኛ የውጭ ምንዛሬ ምንጭ በመሆን ለኢኮኖሚያችን እድገት ከፍተኛ ድርሻ ማበርከት የሚችል ነው።
በምረቃ ስነ ስርዓቱ ላይ ለተገኙት ፕሬዝዳንት ኡመር ሐሰን አልበሽር እንዲሁም ፕሬዝዳንት እስማኤል ኡመር ጌሌና ሌሎች ከፍተኛ ባለስልጣናት ባህላዊ ስጦታ ተበርክቶላቸዋል።
የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ ሰባተኛ መደበኛ ጉባኤውን አጠናቀቀ። ጉባኤው ኢንጂነር አይሻ መሐመድን የፓርቲው ሊቀመንበር አድርጎ መርጧቸዋል። አቶ አወል አርባን የፓርቲው ምክትል ሊቀመንበር አድርጎ ሲመርጥ ሌሎች 11 የስራ አስፈጻሚ ኮሚቴ አባላትንም መርጧል። የከፍተኛ ትምህርት ተቋማት ሰላማዊ የመማር ማስተማር ሂደቱን ለማስቀጠል የባለድርሻ አካላት ሚና የጎላ መሆኑ ተገለጸ። የቡሌ ሆራ ዩኒቨርሲቲ በሰላማዊ የመማር ማስተማር ዙሪያ ውይይት አካሂዷል። አቤል ሙሉጌታ ዝርዝሩን ይዟል።
የቡሌ ሆራ ዩኒቨርሲቲ የመማር ማስተማር ሂደቱን ሰላማዊ አድርጎ ለማስቀጠል ከተለያዩ ባለድርሻ አካላት ጋር ውይይት አካሂዷል። በውይይቱ የተሳተፉ የዩኒቨርሲቲው ማህበረሰብ አባላትና የአካባቢው ነዋሪዎችም በዩኒቨርሲቲው አካባቢ ሰላማዊ እንቅስቃሴ እንዲሰፍን በትኩረት መስራት ይገባልም ብለዋል።
የመቻቻል እሴቱ ከዚህ ቀደም ከነበረው እጅግ በሰለጠነ ሁኔታ መኖር አለበት።
ማንኛውም ሰው የሚሰጠውን አስተያየት ተቀብሎ የተሻለው ሀሳብ የትኛው ነው አገናዝበን፣ ከሁኔታዎች ጋር አገናዝበን ከዛ በኋላ የተሻለን ውሳኔ አሳልፈን መሞከር ነው።
በዩኒቨርሲቲው ያለውን ሰላም ለማስጠበቅ ከተማሪዎች ጋር በቅርበት እንሰራለን ያሉት አባገዳ ቦኩ ገናሌ በቀጣይም ተጠናክሮ መቀጠል አለበትም ብለዋል።
Yuunivarsiitiin Bulee Horaa keessatti ijaaramte malee Itoophiyaa xiqqoodha.
ቡሌ ሆራ ዩኒቨርሲቲ ከተለያዩ የሀገራችን አካባቢዎች የተውጣጡ ልጆቻችንን የያዘ በመሆኑ እንደ ትንሿ ኢትዮጵያ የምናየው ተቋማችን ነው።
Itoophiyaa xiqqoo akka Itoophiyaatti asitti dhufee baratan. Akka Itoophiyaatti barattooti kun nagaan baratanii, mataa fayyaan baratanii, garaa fayyaan baratanii akka isaan baratan.
ተማሪዎቻችን እንደ ልጆቻችን ነው የምናያቸው። ችግሮች ሲኖሩ እንዲፈቱ ተቀራርበን እየሰራን ነው።
የቡሌ ሆራ ዩኒቨርሲቲ ፕሬዚዳንት ዶክተር ጫላ ዋታ ከፍተኛ ትምህርት ተቋማት ተማሪዎች የሚገጥሙ ተለዋዋጭ ፈተናዎችን በመለየት የመማር ማስተማር እንቅስቃሴውን በትኩረት መጠበቅ እንዳለባቸውም ተናግረዋል።
ሰላማዊ የመማር ማስተማር አካባቢን ከመፍጠር አንጻር የተለያዩ ባለድርሻ አካላት የሚጫወቱት ሚና ከፍተኛ ነው እና ሁሉም የራሱን ሚና መጫወት ያለበት ቢሆንም የተማሪዎች ሚና ግን እጅግ በጣም ከፍተኛ ነው። በዚህ የሽግግር ወቅት ተረጋግቶ የሚጠበቅበትን እውቀት በአግባቡ በየፊልዱ በየመስኩ በመቅሰም የሚጠበቅበትን ልማታዊ የሆነ አመለካከት፣ የለውጥ አመለካከት በመያዝ በዛ ደረጃ ራሱን ማዘጋጀት አለበት።
ዘገባውን ያደረሰን የቡሌ ሆራ ዩኒቨርሲቲ ኮሚኒኬሽን ቢሮ ነው።
የሀገሪቱን ሰላም ለማረጋገጥ በሚደረገው ጥረት ውስጥ የበኩላቸውን እንደሚወጡ በደቡብ ወሎ ዞን የሚገኙ ሴቶችና የሃይማኖት አባቶች ተናገሩ። ጀግኒት የተሰኘው የሴቶችና የሰላም ግንባታ ንቅናቄ ኮንፈረንስ በዞኑ ተካሂዷል። የደቡብ ወሎ ዞን የሴቶችና ሕጻናት ጉዳይ መምሪያ ኃላፊ ወይዘሮ ዘቢባ አሊ እንዳሉት ኮንፈረንሱ ሴቶች ግጭትን በመፍታትና ሰላም እንዲፈጠር በማድረግ ረገድ ያላቸውን ተፈጥሯዊና ባህላዊ ጥበብ በመጠቀም ሀገራዊ ሰላምና ትብብር በህብረተሰቡ እንዲሰርጽ በሚደረገው ጥረት ውስጥ ሚናቸውን እንዲወጡ ዓላማ ያደረገ ነው። የኮንፈረንሱ ተሳታፊዎች በበኩላቸው ሰላም ከሌለ ሁሉም የማህበረሰብ ክፍል ተጎጂ በመሆኑ ሰላምን ለመገንባት ሁሉም በጋራ ሆኖ መስራት ይኖርበታል። ኮንፈረንሱም ለዚህ ጅማሮ ይሆናል ሲሉ ተናግረዋል። የኢትዮጵያ ሀገር መከላከያ ሰራዊት የተቀረጸበት ህብረ ብሔራዊ ማንነትና የመቻቻል እሳቤ ለሚያስፈጽመው ሀገራዊ ግዳጆች ስኬት ትልቅ ድርሻ እንደነበረው ተገለጸ። የሰራዊቱ አባላት 13ኛውን የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀንን በማስመልከት በባሩድ ማዕከላዊ እዝ በደማቅ ሁኔታ ስነስርዓቱን አክብሯል። የባሩድ ማዕከላዊ እዝ indoctrination ዘገባን አለም ይልፉ እንደሚከተለው ታቀርበዋለች።
በሀገሪቱ ህገ መንግስት አንቀጽ 87 መሰረት የኢትዮጵያ መከላከያ ሰራዊት ሲገነባ የሁሉም ብሔሮች፣ ብሔረሰቦችና ህዝቦች ተዋጽኦ ያካተተ መሆን እንደሚገባው ይደነግጋል። የሀገር መከላከያ ሰራዊቱም በዚህ መሰረት የተዋቀሩ ሲሆን የሚከፍሉት ዋጋና መስዋዕትነትም ለአንድ ሀገር ነው። ይህ ደግሞ የህብረ ብሔራዊነት ማሳያ ነው። 13ኛውን የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀንን ያከበሩት የመከላከያ ሰራዊት አባላቱ በዓሉ መታሰቡ የሰራዊቱን የጀግንነት ባህል በማጠናከር ለሚሰጡ ግዳጆች ጀግንነት እንዲኖር ይረዳል ብለዋል።
በቃ ለእኛ የምናክብረው በዓሉ እንደ ትልቅ እንደ አንድ ኢትዮጵያ ወይም ደግሞ እንደ ትንሿ ኢትዮጵያ ስለሆነ እኛ ወታደሮች በቃ ለእኛ የብሔር ብሔረሰቦች በዓል መከበር ማለት በጣም ትልቅ ነገር ነው። ያው ከአንዱ ብሔር ከአንዱ ብሔር የምንወስደው ደግሞ የራሳችን የሆነ የአንዱ ብሔር የአንዱ ብሔር ስንወስድ በቃ ለወደፊቱ የምንወስደው የሆነ አስተያየት አለና ጥሩ ነው። በመከበሩ ደስ ይለናል። ለእኛ ትልቅ ነገር ነው፣ በተለይ ለወታደር ማለት ነው።
ይሄኛው የእከሌ ብሔር ነው፣ ይሄኛው የእከሌ ብሔር ነው የሚባል ሰራዊት ውስጥ አይሰራም። በውጊያ ሂደት እንኳን ብትቆስል ብትሰዋ ከአንተ ጋር ያለው ጓደኛ ነው የሚያነሳ። ያን ጓደኛ ደግሞ የፈለገውን መስዋዕትነት ከፍሎ ያንተን ህይወት ያድናል። ስለዚህ ወይ እናትህ ወይ አባትህ ወይ ወንድምህ አይደለም የሚደርስልህ፣ የሚደርስልህ ከአንተ ጋር ያለ ጓደኛ ነው። የሌላ ብሔር ተወላጅ ነው፣ ግን ከወንድምህ በላይ ሆኖ እዚህ ጋር ከአንተ ጋር መስዋዕትነት ከፍሎ ያንተን ህይወት ማትረፍ የሚችል እና በጣም መፈቃቀሩና መተሳሰቡ ደስ ይላል።
የሀገር መከላከያ ሰራዊቱ ከተለያዩ ብሔረሰቦች የተውጣጡ እንደመሆኑ የመቻቻልና የመደማመጥ ብሎም ልዩነት የሚፈጥሩ ሀሳቦችን ወደ አንድ በማምጣት ረገድም ሚናቸው ከፍተኛ መሆኑም ተገልጿል።
ወታደራችን የኛ ክብር ነው። እዚህ ተለያይተን አናቅም።
በጨለማና በቀን አብረን የምንጓዘው፣ ዝናብ ሲያባሳብስ መርዳት፣ እህልን ማጨድ፣ ማሽላ መቁረጥ በጣም ከኛ ጎን ያሉ መከላከያ።
ህዳር 29 ብሔር ብሔረሰቦች ሁሌ ነው በቃ የምናከብረው፣ ከእነሱ ጋር ነው። በጣም ህብረተሰቡም ወታደሩም ሁሉም ተባብረን ነው የምንኖረው። በጣም ነው የምናከብረው።
በዓሉ ሲከበር በየግዳጅ ቀጠና የሚገኙ ሲቪል የማህበረሰብ አባላትን በማሳተፍ ነው። በዕለቱም የተቋሙን የመፈጸም አቅም ከፍ የሚያደርጉና የሰራዊቱን ወቅታዊ ዝግጅት የሚያንጸባርቁ ልዩ ልዩ መልእክቶች ቀርበውበታል።